ኑሐሚን ድራማ ክፍል 11 ገነትና ኤደን ጉድ ሆኑ ይላል ማለት ነው። እና ዛሬ የተፈጠረውን ነገር አንዳንድ የምናይ ይሆናል ማለት ምንድን ነው እንግዲህ የኑሐሚን አባት በጣም እንደታመሙ ተመልክተናል። በጣም የሚያሳዝነው ነገር ገነት ከቤቴ ውጣልኝ፣ የተኛበትን አልጋ ጭምር ሳይቀር እንኳን ለመሸጥ ከቤቴ ውጣልኝ፣ ተነስ፣ አልጋውን ልሸጠው ነው፣ ከፈለገ kitchen መቀመጥ ትችላለህ፣ በጣም ብዙ ነገር እያለች ትገኛለች ማለት ነው። ሰላም ሰላም ውዶቼ እንዴት ናችሁ? ሰላማችሁ ይብዛልኝ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ይዤላችሁ የመጣሁት ኑሐሚን ድራማ ነው ማለት ነው። እና የኑሐሚን አባት በጣም ነው የሚያሳዝኑት። ከቤት ሊወጡ ነው። ኑሐሚን አዘገጃጅታለች ማለት ነው። ሻንጣቸውን አዘጋጅታለች፣ ብዙ ነገር ብቻ ready ሆናለች ሊወጡ። ስለዚህ እያስተካከለች ምናምን ትገኛለች ማለት ነው። በጣም ያሳዘነች ነገር ግን ኑሐሚን አባቷ ገንዘብ አለ ትንሽዬ ከባንክ ላይ ገንዘብ አለ ያላትንም እንኳን ገንዘቡን ለእነሱ ነው የሰጠቻቸው ማለት ነው። ማለትም ለገነትና ለኤደን ማለት ነው። ገነትና ኤደን እንግዲህ ኑሐሚንን ለዛ ሽማግሌ ሰውዬ ለባለ አራጣው ለማጋባት በጣም ደፋ ቀና ብለው ነበረ። በባለፈው እንደተመለከትነው ልጅህን ለእኔ ከዳርክልኝ ሙሉ ዕዳህን እተውልሃለሁ፣ ሙሉ ዕዳህ ይሰረዝልሃል፣ ስለዚህ ልጅህን ለእኔ ዳርልኝ ሲለው ሰምተን ነበረ። ስለዚህም ኑሐሚንን አስቡት እንግዲህ እሷን ምንም አይነት ፍቃዷን ምኗን ሳይጠይቁ ነው እንግዲህ ኑሐሚንን ዳርልኝ እና ሲለው እነሱ ግን የእሷን ስሜት እሷ ምን ትላለች፣ እሷ ምን አሰበች የሚለው ነገር ሳይረዱ ዝም ብለው ግን ምን ብለዋል? ከመሬት አስቡት እንግዲህ የእሷን ስሜት ማለትም አስቡት የሰውዬ ሚስት አለው። በጣም የሚገርመው ነገር እሷ በቃ ቤተሰቦቿን ለመታደግ የማታደርገው ነገር የለም ነበረ። እና ሌላ ሚስት ያለውም አልመሰላትም ነበር። እና አባቷ ግን ምን አላት? ከዚህ ሰው ራቂ፣ ወደዚህ ሰው እንዳትሄጂ፣ እንዳትጠይቂ ብለዋት ነበረ። ያው እሷ ደግሞ እንግዲህ እንደ ሌላ ሰው ተለምኖሽ የሚል የሆነ ደህና ሰው መስሏት ሄደች፣ ጠየቀችው። በዝሙት ነበር የተመለከታት። በጣም የሚገርመው ነገር ኤደን ይህንን እድል ብታገኝ አይኗን ሳታሽ ነው የምትቀበለው። በዚህ የምናየው እንግዲህ ኑሐሚን ምን አይነት ጥሩ ልጅ እንደሆነች እንመለከታለን። በጣም ጥሩ ልጅ ማለት ነው። በዛ ላይ ኤርሚ እንግዲህ ኤርሚም ከስር ከስሯ ይላል። የኤርሚ ነገር ትንሽ ያስፈራል። ምክንያቱ ደግሞ እኔም እኮ እወድሻለሁ፣ እኔም እኮ አፈቅርሻለሁ እያለ በስልክ ሰምተናል። ስለዚህ የገቢ ምንጩ የሆነች ሴት ሳትሆን አትቀርም ማለት ነው። ይህንንም ያወቅነው እንግዲህ ተደዋውሎ ነበረ። ከዛ ለአንቺ የማልሆነው ነገር የለኝም እኮ ጭራሹንም መኪና እየነዳ አይደለም ግን ትራፊክ አለ ትራፊክ አለ በቃ በኋላ እደውልልሻለሁ ኑሐሚን ሲያይ ማለት ነው። ከዛ ኑሐሚን ደግሞ ምን አለችው? Wow እናቴ የምትባል እንደዚህ ማለት ፍቅሬ ውዴ የምትባል ሴት እድለኛ ነች አለችው። አይ እናቴ ናት ብሎ እንዴ አፈቅርሻለሁ የምትባል እናቴ ይገርማል ብላ እሷም ተርበዋለች ማለት ነው። እና የመኩሪያ ልጅ ይሆናል ብለን አስበን ነበረ። ማለትም የመኩሪያ ልጅ ሆኖ ቢሆን ኖሮ የመኩሪያ ልጅ አልሆነም እንጂ ቢሆን ኖሮ ያ ማለት በቃ ቤቱን እንዳይወስድባቸው ይለምንላቸዋል። አባቴ ቤቱን አትውሰድባቸው በቃ ሰርተው ይክፈሉ ብሎ ያስተባብላን ብለን አስበን ነበረ። የእሱ ልጅ መስሎን እንግዲህ ኤርሚ የመኩሪያ ልጅ ነው ወይስ አይደለም የሚለው እስካሁንም አልታወቀም። የምትረዳው ስፖንሰሩ ግን ሴት እንደሆነች አይነት ነገር ተረድተናል። ማለትም girlfriend ኡ የሆነች ነገር ነው የመሰለኝ እንደ ግል ማለት ነው። ሁሉንም ነገር ወደፊት የምናየው ይሆናል። ነገር ግን እዚህ ጋር ገነትና ኤዱ ምን ሆነው ነው ጉድ የሆኑትን የሚለውን እናያለን። በመጀመሪያ ግን ቃል አስገብቷታል ኑሐሚንን ከቤት ሊወጡ ተዘጋጅተው already እየወጡ እያለ ነው። በመጀመሪያ ግን ከመውጣታችን በፊት ቃል ግቢልኝ በድጋሚ መኩሪያን እንደማታገኙ ተብላ ኑሐሚን ቃል ገብታለች ለአባቷ ሁለተኛ መኩሪያን ላታገኘው ማለት ነው። በነገራችን ላይ መኩሪያ የሚባል ሰውዬ በጣም ከባድ ሰው፣ በጣም ክፉ ሰው ነው ማለት ነው። ክፉ የሆነበት ምክንያት ደግሞ ምንድነው ከተባለ ምንድነው? ሴቶች እያሉ አስቡት እንግዲህ ሚስትንም ይቀማል ልጅንም ይቀማል። እሱ ገንዘብ ብቻ አይደለም ብሏል። እንግዲህ አብሮ አደጉን ጓደኛውን ሚስትንም ይቀማል ልጅንም ይቀማል እሱ ገንዘብ ብቻ አይደለም ብሎታል ማለት ነው። እንግዲህ የኑሐሚን አባት አብሮ አደግ ጓደኛው በተለይ ደግሞ ካልሆነ ቦታ ላይ ያነሳው በጣም ነው የሚገርመው። ምን ብሎታል ማለት ነው? ያነሳው ማነው? የኑሐሚን አባት ነበረ።
ብዙ ነገር ያስተማረው እንደተመለከት ነው። ስለዚህ አሁን ላይ ግን ከቤቴ ውጡ ብሎ 15 ቀን ብቻ ነበር የሰጣቸው። ቀኑም እየተቃረበ ስለሆነ ኑሐሚንም እሱ የፈለገውን ነገር ማለትም እሱን ማግባት ስለማትፈልግ ምን አድርገዋል እንግዲህ ያላቸውንም ባንክ ቤት ያላቸውን ብር አውጥተው ለነ ኤደንና ገነት ለኤደንና ለገነት ሰጥተዋል። እነሱ እቅዳቸው ኤደንና በተለይ ኑሐሚን ምንድን ነው ያለችው? ቤት ኪራይም አብረው እንደሚከራዩ ሁሉንም ነገር አብረው እንደሆኑ ነው። ኤርሚያስ ራሱ ምን አላት? አንቺ ግን ምን አይነት ሴት ነሽ? እነዛን ሰዎች አሁንም ድረስ ቤተሰቦቼ ትያለሽ? ምን አስበሽ ነው እያለ ይቆጣታል ማለት ነው። እሷ ግን አይ በክፉ ቀን አብሮ የነበረን ሰው በክፉ በደህና ቀን አብሮ የነበረን ሰው ክፉንም ቀን አብረው ልታሳልፍ ነው የሚገባው እያለች እሱንም ስትመክረው ሰምተናል። ኑሐሚን በጣም ልዩ ሴት ናት፣ በጣም ደስ የምትል ማለት ነው። እና እንግዲህ እንደዛ እየበደሏት አስቡት እንግዲህ ለአንድ ሽማግሌ ለአራጣ አበዳሪ ራሱ አግቢው ለማለት ከላይ ከታች እንግዲህ አስቡት ኤደን ከኑሐሚን ጋር ያላትን ርቀት አስባችሁታል። ለዚህ ለጥፋት ግን ቀርቤ ችግር የለውም በቃ ሸባውን እንድታገባ አግባባታለሁ ብላ ነበረ እናቷን። እሷን አሁን ቢጠይቃት ሰውየው እሺ ነው የምትለው አይኗን ሳታሽ። ለዛም ነው በቤቷ እንግዲህ አምራ ተውባ በእሷ ቤት እንግዲህ ተኳኩላ ብቅ አለች እና wow በጣም እኮ ቆንጆ ነች ሲል እሷን መስሏት አመሰግናለሁ አለች። ዘርበይ አንቺን አይደለም ብሎ ኑሐሚንን እንደሆነ ተናግሯል ማለት ነው። እና ኑሐሚን ቆንጅዬ ናትኝ። በጣም የሚገርመው ኤደን ግን በኑሐሚን በጣም ስለምትቀና ብዙ ነገሮችን ታደርጋለች ማለት ነው። እንግዲህ ኑሐሚን ባላት ሳንቲም እንኳን ወጥታ ገዝታ ምግብ የሚሆን ነገር ገዝታ አዘጋጅታ ኑ ብሉ ስትል መርዝ ጨምረሽበት ነው ትላለች ማለት ነው። ኤደን ኑሐሚን ጎበዝ ናት። መልስ ላይም መርዝን እኮ መርዝ አይገድለውም ብላ መልሳላታለች። እና አሁንም ቢሆን ኤርሚ ምንድነው ያላት? በጎደለሽ በቸገረሽ ነገር ሁሉ እኔ ከጎንሽ አለው ብሏታል። እሷ ግን አይ አባዬ እኮ አይፈልግም ልጁን እንዳታገኙ ብሎኛል ትለዋለች። በቃ ችግር የለውም እኔ አይሱዚ ይዤ መጥቼ እቃችሁን እጭናለሁ በዛውም father ጋር እንግባባለን ብሏት ነበረ። የሚያሳዝነው እነሱ እቃ የላቸውም ይዘውት የሚሄዱት አባቷን ብቻ ነው ይዛ የወጣችው። በጣም ነው ያሳዘነችኝ። ምክንያቱም ገነትና ኤደን የቤቱን እቃ ሊሸጡ ተስማምተዋል። Already የሚገዛ ልጅም ተገኝቶ ሊገዛ ሊመጣ ነው ተባብለዋል ማለት ነው። አስቡት እንግዲህ በተኛበት ነው እንደዚህ ነው እንደ ሚስት በጣም ያሳዝናል። የተኛበትን አልጋን እና ቡፌ መኝታ ክላሱ ያለውን ተነስልኝ ልሽጥበት ነው ያለችው ማለት ነው። የነ ኑሐሚን ግን አባቷም ራሱ በጣም ደህና ሰው ነው። የኑሐሚን ግን ይለያል። አስባችሁታን? ያን ሁሉ የሚያደርጓትን ሰዎች ገንዘቧን አባቷ ገንዘቡ ሰጂ ሲላት ገንዘቡን ወስዳ ግን ምንድን ነው ያደረገችው? ለእነሱ ነው የሰጠቻቸው። ግን እንደነሱ ከሰጠቻቸው ገንዘብ ካላቸው ምን ሆነው ነው ጉድ የሆኑት ስንል ከገንዘብ እኮ ሰው ይበልጣል። ሰው ይበልጥ ነበረ ከገንዘብ ይልቅ። አሁን እነሱ የታያቸው ገንዘቢቱ ናት። በዛች ገንዘብ ደግሞ ምን እናደርግባት እያሉ እያሰቡ እያለ እንግዲህ ብድግ ብላ ኤደን ምን ብላለች እናቷን? አይ ሻይ ቡና እንሽጥበት የሆነ ነገር እንክፈት ሻይ ቡና እና ቡና እናፍላ ቡና እንስራበት ትላታለች ማለት ነው። ገነትን ገነት ደግሞ የት አውቀሽበት ምኑን አውቀሽው እያለች በጣም ታጣጥላታለች። እንግዲህ ኤደንና ገነት እርስ በርስ እዛው እየተጨቃጨቁ ነው። ኑሐሚዬ ግን አባቷን ይዛ ወጥታለች ማለት ነው። እንግዲህ ምን ሊሆን ይችላል በቀጣይ ብለን ስናስብ ግን ምህረት ያደርግላችኋል ብሎ ለማሰብ ትንሽ ይከብዳል። አራጣ አበዳሪው ትንሽ ከባድ ሰው ነው። ነገር ግን ኤደን እንደምታስበው ደግሞ ኤደንን በቃ አንቺን ላግባሽ ቤቱን ልተውላችሁ ደግሞ አይልም። እሷ የምትፈልገው እንደዛ ነው። እሱ ደግሞ የፈለገው ኑሐሚንን እንጂ እሷን አይደለም ማለት ነው። የሚፈልገው ኑሐሚንን ነበረ። ኑሐሚን ደግሞ እሷ አባቷ ምን ብሏንኝ እሷን ከምታገባ ጎዳና ላይ እወጣለሁ ብሏል። ኑሐሚንም ራሱ የሄዳ ቤት ፈልጋ ከኤርሚ ጋር ተገናኝተዋል ማለት ነው። በተደጋጋሚ በአሁኑ ከኤርሚ ጋር ተገናኝተዋል። ኤርሚም እንግዲህ እሱም አብሯት ሄዶ ቤቱን አይተው ለኪስ የማይጎዳ ቤት ፈልግልኝ ስትል ተናግራ እሱም ለኪስ አይጎዳም ብሎ የሚያስበውን አግኝቶላት ቤቱን አይታ በቃ ይሁን ይህ ይሻለናል፣ ለኪስ አይጎዳም፣ ሌላ እኮ ግን ብዙ አማራጭ ነበሩ ይላታል ማለት ነው። እሷ ግን አይ አያስፈልግም፣ ይሄ ነው ለኪሴ የሚመጥነኝ በማለት ቀለል ያለ ቤቷን ተከራይታ ወጥታ እዛ ቤት ልትሆን አስባለች። አሁን ሊሆን የሚችለው ግን ምንድን ነው? ኤርሚ አሁንም ቢሆን ተስፋ አለ። በኤርሚ በኩል ሰውየውን ይለምነዋል፣ ያናግረዋል ብለን እንጠብቃለን።
ኤደንና ገነት ግን ጉድ የሆኑት ገነት እንግዲህ ኑሐሚን የመሰለች ልጅ በጣም ጎበዝ፣ በጣም ጎበዝ፣ ትሁት፣ እንደ ኤደን ነጨር አይደለችም። ኤደን ከዚህ በፊት እንደምናስታውሰው አስቡት እንግዲህ ኤርሚንም ራሷ ሄዳ ነበር ልትጀነጅ ነው። ለምን ኑሐሚን ካየችዋ። አሁንም ደግሞ ይህንን አራጣ አበዳሪ ኑሐሚንን ስለወደደ ለምንድን ነው እኔን የማያዩኝ እያለች ነው። እዚህ ጋር የምንመለከተው ራሳችንን የምናስንቀው ራሳችንን። ሄዱ ደግሞ ግን አንቺ ሴት ነሽ አላት ማለት ነው ኤርሚ ያኔ። ምክንያቱም እሷ ናት ጥያቄ ያቀረበችለት። በጣም እኮ ነው የሚያሳዝነው በእውነቱ። ኑሐሚን ደግሞ ኮስታራ ኮስተር ያለች ጠንካራ ሴት ነች ማለት ነው። እንግዲህ ውዶች ይህንን ቪዲዮ like፣ subscribe ማድረጋችሁን አትርሱ። ገነትና ኤደን ጉድ የሆኑት ከኑሐሚን መለየታቸው ነው። ምክንያቱም ኑሐሚን በደንብ ነው ይዛቸው የነበረው፣ የእነሱን የኛ ይቅርብን ብላ ለእነሱ ነው ስታደርግላቸው የነበረው። እግራቸው እስኪቀጥም ቢጓዙ እንደሄዱ እንደ ኑሐሚዬ አይነት ትሁት ልጅ አያገኙም ማለት ነው። እንግዲህ ገነት አልቻለችበትም፣ አላወቀችበትም ኑሐሚንን እንዴት መያዝ እንዳለባት። በነገራችን ላይ ገነት በጣም ሲበዛ በጣም ማለት ነው ጥሩ ያልሆነች ሰው ናት። ምክንያቱም ለልጇ የማትፈልገውን ለአንቺማ ለምን ቤቱ ጥንቅር ብሎ አይቀርም አንቺን እንዲያገባ አልፈቅድለትም እያለች የአራጣ አበዳሪውን ለኑሐሚን ግን በላይ በታይ ብለን አሳምነን እንዳራት፣ በዛውም እሷን መላቀቅ ነው። በዛውም ደግሞ ለዚህ ሲኦል ሰውዬ ይሄማ በጣም አሪፍ ብለው በጣም ተመካክረው ነበረ። ሰዎች በእኛ ላይ ሲመክሩ አድማ ሲያደርጉ የማይጥለን ፈጣሪ አለና ምንም እንኳን ድራማ ቢሆንም ብዙዎቻችን በህይወት life ላይ እንደዚህ ሰው አድማ ያደረገብን ወይም ደግሞ ሰው መጥፎ የሆነውን ጥሩ አስመስሎ ሲያሳይ ፈጣሪ ይከልለናል ማለት ነው። ይህንን በኑሐሚን ላይ የተመለከትነው። ኑሐሚን በጣም ጎበዝ ልጅ ታታሪ ናት። በተለይ ኤርሚ ደግሞ ጓደኛዋ ቢሆን የሚያወራው chick ነገር እንዳለችው ተረድተናል እንጂ ባይኖረው ደስ ይላሉ ሁለቱ። እሱም በጣም ትሁት ልጅ ነው። አስባችሁታል? አባቷ ታሞ እያለ ገንዘቡን ከፍሎ ሁለት ጊዜ ነው የከፈለው። በመጀመሪያ ለእሷ ሰጣት፣ ከዛ ኤደን ሰረቀቻት። ከዛ ድጋሜ ግን በራሱ ብር ሄዶ ነው አስወጥቶ አባቷን ይዞ መጥቶ የሰጣት ማለት ነው። እና እንደዚህ አይነት ሰው ተፈልጎ አይገኝም ጓደኛ ይላል። እና ውዶች አብራችሁ ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። Like ማድረጋችሁን አትርሱ። Like subscribe ማድረጋችሁን አትርሱ። ሰላማችሁ ብዝት ይበል። በድጋሚ በሌላ ቪዲዮ እስክንገናኝ bye bye ውዶችዬ።